ተመልካቾቼ በጣም ይቅርታ፣ ድጋሚ ጀምሮታል መሰለኝ፣ connection ኑ አስቸግሮኛል ማለት ነው ዛሬ። Connection ኑ ተቋርጦ ነበር፣ ይቅርታ ጠይቃለሁ። ትንሽ አስቸግሮኛል ዛሬ መሰለኝ። ስለዚህ ልቀጥል። ስለ ከጀነራሎቹ ጋር የተያያዘውን ሌላኛውን መረጃ ላጋራችሁ። ቅድም በዜና በተወሰነ መልኩ ምን ደረጃ ላይ እንዳሉ እና የሰማሁትን አዲስ መረጃ በተወሰነ መልኩ አጋርቻችኋለሁ። ከጀነራሎቹ ጋር በተያያዘም እንዲሁ እየወጡ ያሉ መረጃዎች የሚያሳዩት እነኚህ ዛሬ የእስር ትዕዛዝ ከወጣባቸው የጦር አመራሮች ጀነራሎች እና የበታች ሹማምንቶች ውስጥ በርካቶቹ፣ ጥቂት የማይባሉት ማለት ነው፣ እየተያዙ ከየቤታቸው፣ አንዳንዶቹ ያው እንደሚታወቀው እዚህ አዲስ አበባ ቁጭ ብለው ጭምር ነው የሚያደርጉት እና አንዳንዶቹን መያዝ ተጀምሯል። መግባትም ወደ ማረሚያ እየተወሰዱ እንደሆኑ አንዳንዶቹ መረጃዎችን አጣርቻለሁ። ከዚህ ጋር ተያይዞ በሚገርማችሁ ሁኔታ በተለያየ መንገድ ነበር እኚህ ጀነራሎች፣ ባለፈው እንዳልኳችሁ ትልቁ ምሽጓ ብላ ያሰበችው ሰራዊቱን ነው። ሰራዊት ውስጥ ደግሞ በተለያየ ጥቅም በራሱ በፖለቲካው አደረጃጀት መከላከያ ውስጥ በፈጠረችው አሰራር የተነሳ ከጎኗ ያሰለፈቻቸው ነበሩ። በራሳቸው በተለያዩ ህገወጥ ንግድ ውስጥ በጥቅም የተሳሰሩ ናቸው እነኚህ አመራሮች። ስለዚህ በተለያየ መንገድ ነበር ስራቸውን የሚሰሩት። ባለፈው እንዳልኳችሁ ተለይተው ታውቀው ነበር ሁሉም። ስለዚህ አሁን እነሱን መያዝ ነው የተጀመረው። ከዚህ ጋር በተያያዘ ለምሳሌ ቀጥታ ወደ ግንባሩን ከማገዝ ይልቅ ኢትዮጵያ ውስጥ ያሉ የተለያዩ ቦታዎችን ይረብሹ የነበሩ ጀነራሎች የነበሩባቸው እዞች እንዳሉ ለማጣራት ችያለሁ። ምንድን ነው የሚያደርጉት? ህዝቡን ለማረጋጋት በተላኩባቸው ቦታዎች ህዝቡን በተገቢ መንገድ ካለማረጋጋት ባሻገር ሌላ ተገቢ ያልሆኑ የተሳሳቱ መረጃዎች ሰጥተው መንግስትና ህዝብና መንግስት መሀል ያለውን ስሜት ማቃቃር በአንደኛው ቡድን ያለው የጦር አመራር የሚሰራው ስራ ነው፣ ለጁንታው ማለት ነው። በሌላ በኩል ደግሞ ጦርነቶችንም ውጊያዎችንም የሚያስተጓጉሉ ነበሩ። ውስጥም ሆነው እስከ መጨረሻ ታማኝ መስለው መረጃ የሚያቀብሉ አሉ። በአንዳንዶቹ ደግሞ በሌላ በተቃራኒ እዞች ውስጥ ያገኘሁት መረጃ ደግሞ የሚያሳየው አንዳንዶቹ ጡረታ ወጥተው የነበሩ ጀነራሎች የተመለሱበትና እነሱ ከተመለሱ በኋላ የሰሯቸው ዋነኛ ስራዎች እዛ ውስጥ ያሉ ነፃ የሚሏቸውንና ከሌላ ብሔር የመጡ በተለይ ከአማራውና ከኦሮሞ ማህበረሰብ የተገኙትን የማግለል፣ ትጥቅ የማስፈታት ስራ ሲሰሩ ነበረ። በዛ ውስጥም ሆነው ደግሞ ትጥቅ የማሸሽ፣ ጥይቶች የማሸሽ፣ ድንበር ላይ አካባቢ የነበሩ ናቸው አብዛኞቹ። እነኚህ በድንበር በኩል በህጋዊ መልክ መሳሪያዎችን ማስገባት ጋር በተያያዘ በርካታ ስራዎችን ሲሰሩ የነበሩ ናቸው። አሁንም ያልተያዙ አሉ። የሄዱባቸው የነበሩ መንገዶችና ያጣራናቸውን በየደረስንበት እያጣራን በየቀኑ እንዲሁ የምንነግራቸው ይሆናል። ስለዚህ እነኚህ ጀነራሎች መግባት ጀምረዋል። እንዳልኳቸው ያጠቁበት የነበረው ስትራቴጂ ደግሞ የተለያየ ነበር። ተመልሼ ስለመጣሁ ምናልባት ድምፅ የማይሰማ ከሆነ፣ እየተሰማ ነው? ድምፅ ይሰማል? ይሰማል ድምፄ? ልቀጥል? ይሰማል ድምፄ? ልቀጥል? ልቀጥል፣ ልቀጥል። Connection ኑ መሰለኝ ዛሬ እያሳየኝ አይደለም። ቶሎ ቶሎ ምላሻችሁን ቶሎ ቶሎ እያየሁኝ አይደለም። ልቀጥል? ይሰማል ድምፄ? ምላሾች እየታዩኝ አይደለም። ይሰማል ድምፄ? ልቀጥል?
ይሰማል? እሺ፣ እቀጥላለሁ። ዮሚር thank you፣ አመሰግናለሁ። ስለዚህ ሌላኛው በጣም ሳላነሳ የማላልፈው እኛ ካጣራናቸው ጉዳዮች ባሻገር ይሄ ለግፋቸው እንግዲህ እነዚህ ሰዎች ቢያልፉም፣ በየትኛውም መንገድ ቢያልፉም የማናልፈው ግፍ ነው የተሰራውና ለግፋቸው ሐውልት ማቆማችን አይቀርም፣ ለግፋቸውም ቢሆን ማለት ነው። በሐውልቱ ላይ እንግዲህ የግፋቸው ታሪክ ያደረሱት በደል ይዘረዘራል ማለት ነው። አሁን ግን ለግፋቸው ድልድይ አፍርሰዋል እነዚህ ሰዎች። በጣም በሚያሳዝን ሁኔታ የግፋቸውን ጣሪያ የበደላቸው መደምደሚያ አድርገን ልናየው እንችላለን። ይሄ የትኛውም ስርዓት በትግራይ ሕዝብ ላይም ብቻ ሳይሆን በኢትዮጵያ ላይም አድርሶት የማያውቀው ጭካኔ ብቻ ሳይሆን የመረዳት ጥጋቸው ምን ያህል እንዳልኳችሁ አንዳንዴ ፈጣሪ ያላት ይህች ሀገር የሚባለውን የግድ እንድናምን የምንደረገው በእነኚህ ሰዎች ነው። ይህች ሀገር 27 ዓመት የቆየችው አንድ ቤተሰብ ራሳቸውን መግዛት የማይችሉ ሰዎች፣ ትንሽ ራቅ አድርገው ማሰብ የማይችሉ ሰዎች በድሮን እና በጣም በዘመናዊ ጀቶች ደበደበን፣ በቴክኖሎጂ አጠቃን እያሉ መግለጫ የሚሰጡ ሰዎች የህዝቡን ድልድይ አፍርሰውበት ብዙ ልብ ሰባሪ የሆኑ ጉዳዮችን ስንሰማ የነበረ ፔን ህመሙንም የምናውቀው ነው። እንግዲህ አንድ ድልድይ ማፍረስ እንኳን ገጠር ውስጥ የትግራይን እንግዲህ መልክዓ ምድር የምታውቁት ነው። የትግራይን ህዝብ ያለበትን መከራ፣ የመሰረተ ልማት ጥያቄ ፍላጎቱን የምታውቁት ነው። ለዛ ህዝብ ምን ያህል ህመም እንደሆነ ለማየት በጣም ትልቅ የምንላቸው አዲስ አበባ ውስጥ እንኳን ትንሽዬ ድልድይ አስፓልት ከአስፓልት ለማገናኘት የሚሰሩ ድልድዮች እንኳን ሲሰሩ ያለውን መከራ የሚወስደውን ጊዜና ገንዘቡን ማሰብ እንችላለን። ከዛ እነኚህ ሰዎች ሽንፈታቸውን በአደባባይ ሲያውጁ ድልድይ ወደ መስበር ገብቷል። ይሄ አንዱ የሚያሳየው ሽንፈታቸውን በአደባባይ ራሳቸው ማወጃቸው ሲሆን፣ ሌላ ግን ምንም የሚቆሙለት እንዳልኳችሁ ነው። እንኳን ብሔር ብሔረሰቦችን የትግራይንም ህዝብ መጥራት የሚያስችል ሞራል የላቸውም። ምናልባት የአንድ ቤተሰብን ጥቅም ለማስከበር ከዛ አልፎም ግን የአንድ ቤተሰብ ኃላፊም በማይሰማው ደረጃ ወርደው በሚያሳፍር መልኩ የትግራይን ህዝብ አከርካሪ ከምን ጊዜውም በላይ እንደምለው ሁሌ 45 ዓመት እነኚህ ሰዎች ምን ሰሩ ቢባል ከደደቢት ተነስተው አዲስ አበባ መጥተው ተመልሰው ደደቢት እስኪሄዱ 45 ዓመት የፈጁ ለየትኛውም ማህበረሰብ የማይቆሙ የትግራይ እናቶችና አባቶችን ልጆቻቸውን ወስደው ሀብት ጥሪታቸውን አባክነው ጨርሰው 27 ዓመት እዚህ ቁጭ ባሉበት ጊዜ የመጠጥ ውሃ እንኳን ሊሰጡት ያልቻሉ ምስኪን ህዝብ ነው። ዛሬም የምበላውን የምጠጣውን አምጣ ደብቀኝ እያሉ የሚያስጨንቁ ሰዎች ለትግራይ ህዝብ የሚገባው አይደለም። ምናልባት እኔ እላለሁ ሁሌ የትግራይን ህዝብ ያህል ትልቅ አሳፋሪም አስደንጋጭም ሰቅጣጭ የሆነ መከራ የተሸከመ ህዝብ እኔ አለ ብዬ አላስብም። ያውም በራሱ የራሱ ማህፀን ባፈራቸው ሰዎች ማለት ነው። እና ይህ ከምንም በላይ እጅግ አሳፋሪ ተግባር ነው። ከዚህ ጋር ተያይዞ ግን ዛሬ የጠቅላይ ሚኒስትሩ ቢሮም ያወጡት መግለጫ አለ። እንዲሁም ጊዜያዊ የተቋቋመው ኮሚቴም ያወጣው መግለጫ አለ። ጥንቃቄ ማድረግ አለብን። አሁንም ሊያባሉን የሚፈልጉ ሰዎች፣ የእነሱን ዓላማ ማሳካት የሚፈልጉ፣ እነሱ የተከሏቸው ስሮች አሁንም እንዲያሳካላቸው የሚፈልጉት በትግራዋይ ላይ ወይ ህዝቡ ጥቃት እንዲያደርስ ነው ወይ ደግሞ እነሱ በሚፈጥሯቸው መወሳሰቦች ህዝቡ ሲሰቃይ ማየትና አሁንም በህዝቡ መነገድ ነው የእነሱ ትልቁ ግብና። በትግራይ ክልል እንግዲህ ለአስቸኳይ ጊዜ አፈጻጸም እንዲውል የቦርድ ጥቆማ መረጃ ህዝቡ እንዲሰጥና እንዲሁም በራሱ ጊዜያዊ አስተዳደሩ የተለያዩ ስራዎችን መስራቱን ተናግሯል። ዛሬ የእስከዛሬ ስራውን በይፋ ዛሬ አስረድቷል። ቻርተር ማዘጋጀቱን፣ road map ማዘጋጀቱንም አሳውቋል። ይሄ በጣም ደስ የሚል ነው፣ ጎን ለጎን መስራት ያለባቸው ስራዎች ስለሆኑ። ስለዚህ ከዚህ በኋላ ለማህበረሰቡም ሆነ እጅ እየሰጡ ላሉ፣ እየተማረኩ ላሉ የተዋጊዎች የልዩ ኃይልና የሚሊሻ አባላትም እንዲሁ ስልጠና ይደረጋል። ከህዝቡ ጋር ውይይት ይኖራል። ስለዚህ መጀመሪያ ቀዳሚ ስራ የሚሆነው ብሎ እንደተናገረውም ህዝብ የማቋቋም እንዲሁ ከረሃብ ጋር፣ ከሰላም ጋር የተያያዙ፣ ከመረጋጋት ጋር የተያያዙ ጉዳዮች አሉ። ግን ምክር ቤቱ በግልጽ እንዳስቀመጠው በወንጀል መጠየቅ ያለበት ሰው ሁሉ መጠየቅ አለበት። በብሔር ውስጥ በሃይማኖት ውስጥ መከለል መፍትሄ አይሆንም እንደምንለው በመግለጫቸው ዛሬም እነሱ በይፋ ያጣሩት ይህንኑ ነውና መከራውን እንግዲህ ከዚህ በፊትም ዘመቻውን ግብግብም ያልተፈለገው ለህዝቡ በከፍተኛ ሁኔታ በማሰብ ነበር። እንግዲህ እነኝህን አዛውንቶች ለማትረፍ የትግራይ ወጣት እስከ መቼ ነው? ምን ያህል ወጣት ነው የሚሰዋው አዛውንቶችን ለማዳን ወጣቶች እያሉ ነበር። አሁን ግን እናቶችም ጫንቃቸው ሲጎብጥ ድረስ አሳፋሪ ተግባሮችን ፈጽመዋል። ከዚህ ከድልድዩ ጋር በተያያዘ በዋናነት ማለት ነው። እነኚህ ፎካሪዎች እንግዲህ መግለጫ ይሉታል። እኛ ደግሞ እውነቱን ስንመረምር እናላግጥበታለን ማለት ነው። መግለጫው ላይ እንግዲህ ብዙ አጠራጣሪ ጉዳዮች አሉ። ዛሬ ዶክተር ደብረጽዮን መግለጫ ሰጡ ተብሎ የወጣው አንደኛው ቪዲዮ የሚያስቀው ቪዲዮ የቆየ ቪዲዮ ሲሆን የሚያነሱት ጉዳይ ከወቅቱ ጋር ተያያዥ ይመስላል። የተገኙ ጣቢያዎችንም ስናይ ቪዲዮ የቆየ እንደሆነ እናስታውሳለን። ከዛ በኋላም በጽሁፍ የወጣውም እንዲሁ የዶክተር ደብረጽዮን መግለጫ ተብሎ ሲሰራጭ ነበረ። እውነታው ግን መግለጫውን ያወጣው ያው የኮሚኒኬሽን ቢሮ እንደ ጊዜ እንደሚያወጣው ነው። መግለጫው ላይ በራሱ የሚጣረሱና ብዙ የሚያስቁ ጉዳዮች አሉ። ከተማ ውስጥ እያስጨነቀ ነው ይላሉ፣ እያፈገፈገ ነው ያሉ ሰዎች ናቸው ይህን መልሰው የመሰክሩት። ከዛ ህዝቡ እንዲዋጋ ይጠይቃሉ። እያሸነፈ ያለ ኃይል ህዝብ በሙሉ ተሟጦ እንዲዋጋ የሚጠይቅበት አግባብ በጣም የሚያስቅ ነው። በርካታ መግለጫ ውስጥ የሚጣረሱ ጉዳዮች አሉ። ሲቀጥል ግን መግለጫው የዶክተር ደብረጽዮን የሰጡትን መግለጫ በፍጹም አይደለም፣ የእሳቸው ሳይሆን ዝም ብሎ የወጣ ነው መግለጫው ለማለት ያህል ነው። ቅድም እንዳልኳችሁ እንግዲህ እነኚህ ሰዎች በይፋ በአካል ወጥተው መግለጫ ከሰጡ ሶስተኛ ቀናቸው እያለቀ ነው። ዘመቻውም ወደ መገባደዱ እየሄደ ነው ያለው። ግን አሁንም አንዳንድ ሰዎቻቸው የመፍጨርጨር ሙከራ እያደረጉ እንዳሉ እያየን ነው። የቀድሞ አጋሮቻቸውም በተለያየ መዋቅር ውስጥ የሰገሰጓቸውም ሰዎች ማለት ነው። ዋነኛው ጦርነት ያለው እዚህ ሚዲያው ላይ እና አንዳንድ የውጭ አለቆቻቸው ምዕራባውያንን ጨምሮ ማለት ነው ናቸው ስንል ነበረ። ከዚህ ጋር በተያይዘው እንግዲህ የእነሱ ቃል አቀባይ የወያኔ ተላላኪዎች ተሟጋቾች የምንላቸው እንደነ ማርቲን ፕላውት ያሉ ሰዎች ዛሬ አንድ ቪዲዮ አጋርቶ የነበር ሰው እና አንድ ኢትዮጵያዊ የቆሻሻ ውሃ ሲደፋበት የሚያሳይ ምስል አይተን ነበረ። ስለዚህ የህወሓት ነገር እንዳበቃለት ማሳያው ምንድን ነው? እነኚህ ሰዎች በዛ ደረጃ ጽንፍ ይዘው ባለፈው እነ ሮይተርስ ያወጡትን መረጃ እንደነገርኳችሁ በአፍሪካ እንደ ሀገር አንደኛ የምትባለው ሀገር የሌላትን የሰራዊት ቁጥር አላቸው በሚል እስከ 250 ሺህ ሰራዊት አላቸው። እንግዲህ አንድ የውጭ ሚዲያ ታዋቂ ሚዲያ ይህን ዘገባ ሲያቀርብ አይተናል፣ በዚሁ ሳምንት ማለት ነው። ስለዚህ እነሱ ጉዳያቸው አይደለም። ግን አሁን እነኚህ እነሱ ጋር ጥግ ይዘው ሲሟገቱ የነበሩ ጥብቅና ሲቆሙ የነበሩትም አሁን እየተካሄደ ያለውን መሸነፏን በየትኛው ግንባር ላይ ምን እየተካሄደ እንዳለ በግልጽ ወደ መዘገብ የመጡበትን ሁኔታ እያየን ነው። የምዕራባውያን ሀገራት አንዳንድ ሚዲያዎችም ይህን ሀገር እውነታ መቀበል እየተገደዱ ነው። የሚያሳፍረው እነኚህ እንግዲህ እስከ ዛሬ ድረስ ትራምፕ ምርጫውን እንደተሸነፉ አምነው መቀበል አልፈለጉም። ባለፈው የጦር አዛዣቸውን አሰናብተው ነበረ። ዛሬም እንደሰማችሁት የደህንነት ኃላፊ የነበሩትን ግለሰብ አሰናብተዋል። እንግዲህ ይሄ ትልቅ በዲሞክራሲ ጫፍ ነካች ጣራ ነካች የምትባለው ሀገር ላይ እየተፈጠረ ያለ ጉዳይ ነው። የትራምፕን ባለፈው እንዳነሳሁት በድብቅ ያደራጇቸው የጥበቃዎች የእሳቸው ሊሆኑ ይችላሉ የሚሉ ጉዳዮች አሉ። ከዚህ ባሻገር ግን የራሳቸው አጠገባቸው ያለ እንግዲህ አሜሪካ እንዲህ ባለ ሰው ብቻ ሳይሆን በጣም ጥያቄ ውስጥ በሚከት ደረጃ እንደፈለጉ እየተነሱ የሚያዙበት፣ ድንበር የሚያፈርሱበት፣ የአሜሪካን ሕልውና ጥያቄ ውስጥ የሚከት ስራ እየሰሩ ባለበት ሁኔታ ውስጥ ነው እንግዲህ እኛ ጋር መጥተው ሊፈተፍቱ የሚፈልጉት አንዳንድ ከነሱ ጋር ያሉ ተወካዮቻቸው ግን ሌላ ቦታ ስራቸው የሚዘረጋ የሚዲያ ተቋማት ማለት ነው። ስለዚህ ከዚህ ጋር ተያይዞ አሁንም ጥንቃቄ የሚያስፈልገው የመንግስት አካላትም እንዲከታተሉ የሚያስፈልገውና እንዲሰሙን የምንፈልገው አሁንም እነኚህ ሰዎች እጃቸው ረጅም ነው። በእርዳታ ድርጅቶች ባለፈው እንዳልኳችሁ መረጃ የሚያቀብሉትም እየበጠበጡም ካሉት ውስጥም የድርጅት እርዳታ ድርጅት ውስጥ ያሉ የስደተኞች ካምፕ ውስጥ ያሉ አካላት ላይ እርምጃ እንዲወሰድ የግድ ነው። ከሲቪክ ማህበራት ጋር ተያይዞ እንግዲህ ዛሬ ውይይት ተካሂዷል። ይሄ ውይይት ምናልባት ይሄ የሚያሳስበን ይሄን ጉዳይ ተመልክቶ ከሆነ በጣም ተገቢና ጥንቃቄ ሊደረግበት የሚገባ ጉዳይ ነው። የሚወጉን እንዳልኳችሁ ትላንትና ወዳጆቻችንም ጠላቶቻችንም ቅርብ ያሉት አይደለም፣ ትንሽ ራቅ ይላሉ እና ይሄ ጉዳይ በንቃት ልንከታተለው የሚገባና እኛም በቻልነው መጠን እስከ ጥግ ድረስ ልንዋጋና ልንፋለመው የሚገባ ነው። ዞሮ ዞሮ አቶ ደብረጽዮን ከተናገሩት የምንወስድላቸው አንድ ጉዳይ ትግራይ ለአምባገነኖች አትሆንም ብለዋል። እውነት ነው። ትግራይ ላይ ቀን በሰራነው አንድ ዘገባ ላይ ካዳመጣችሁ ብዙ ኢትዮጵያን ሊያጠቁ የመጡ፣ ኢትዮጵያን ሊጨፈልቁ የመጡ ብዙ አምባገነኖች እንደ ዓለምም እንደ ሀገርም የተጨፈለቁባት ምድር ነች። ህዝቡ እንደምንለው በከፍተኛ ችግር ውስጥ የሚኖር አማኝ ህዝብ ነው። ስለዚህ እሳቸው እንደተናገሩት ያቺ መሬት ለእነሱም አትሆንም፣ አምባገነኖችን ፈልፍላለች። ግን እነሱም አንዳንዶቹ እየሞቱ ነው፣ አንዳንዶቹም ይያዛሉ። ስለዚህ የትግራይ ምድር ለአምባገነኖች አትሆንም። እመኑኝ፣ ሁሌ እንደምለው የምንከፍለውን ዋጋ እንከፍላለን፣ እናሸንፋለን ብቻ ሳይሆን ይሄ ድል ይዞልን የሚመጣው ነገርም በጣም መልካም ነው። ከዚህ ጋር አብሮ የሚቀበሩ ጉዳዮች በጣም በርካታ ነው የሚሆኑት። ከዚህ ዘመቻ ጋር ተያይዞ የምንቀብራቸው ችግሮቻችን በጣም በርካታ ነው የሚሆኑት። ሁሌም እንደምለው የሚያስፈልገው አሁን የእኛ ዝግጁነት ነው፣ የእኛ ጥያቄነት፣ የእኛ እንደ ሀገር እንደ ሰው መቆም ነው የሚያስፈልገው ብዬ አስባለሁ። ለስንብት የዩቲዩብ አድራሻ የምትጠይቋ link እዚህ ላይ ምናልባት link ኡ ላይ አስቀምጠዋለሁ። ሀሳብ ሜዳ ዩቲዩብ ቻናሉን እንደ comment እዚህ ጋር አስቀምጠዋለሁ link ኡን። ከዛ ውጪ ግን በየአካባቢ ያሉ ችግረኞችና ተጎጂዎች ይኖራሉ። በየአካባቢያችን በጥርጣሬ የሚታሰሩ ወይም የምናጠቃቸው ሰዎች ካሉ ይህ ከፍተኛ ጥንቃቄ የሚፈልግ ጉዳይ ነው። ከኮሮና ጋር የተያያዘ ያለውንም ጉዳይ ሙሉ ለሙሉ ጨርሶ መርሳት አይጠበቅብንም። ጥንቃቄ ያስፈልገዋል ማለት ነው። ራሳችንን ከኮሮና እየጠበቅን፣ ምክንያቱም ሌላ ራሱን የቻለ በሽታ ስለሆነ ማለት ነው። አዳዲስ ዜናዎች አሉ። በእርግጥ ቫክሲኖች እዚህም እዛም ተገኙ የሚሉ ዜናዎችም አብረው እየወጡ ነው። ግን እሱ ላይም ጥንቃቄ ብናደርግ ጥሩ ነው ብዬ አስባለሁ። የሚከፈለው ዋጋ ተከፍሎ ማሸነፋችን አይቀርም። እንዳልኳችሁ ዛሬ ትልቁ ድል የሚመዘገብበት ፍትጊያ ነው እየተካሄደ ያለው። እየገሰገሰም እንደሆነ ማጣራት ችያለሁ። ድል እና ክብር ሁሌም ማለት ነው፣ ሁሌም ለሰው ልጆች፣ ክቡር ለሆኑት ለሰው ልጆች በሙሉ የቆሙ ናቸውና ለመከላከያ ሰራዊታችን እንዲሆን እመኛለሁ። ደግሜ ስለገባሁ እንደገና ትንሽ ሰዓት የወሰድኩባችሁ ይመስለኛል። ኢትዮጵያ አሁንም በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ሀሳብ ሜዳችን እንደጀመርነው እያሟሟቅን ይበልጥ እያሻሻልን እንቀጥላለን። የዛሬው እዚህ ላይ ይብቃን። ሰላም ሁኑልኝ። ቻው።